ዛሬም በዚህ ሰዓት የተለያዩ ለሽያጭ የወጡ ቆንጆ ቆንጆ ቤቶችን ይዤላችሁ መጥቻለሁ። Finishing የቀረው L shape 150 ካሬ ሜትር ከ10 ሚሊዮን ብር ጀምሮ በአያት፣ እንዲሁም ምርጥ ቪላም ያለቀለት ground plus 2 ዘመናዊ ቤትም ለሽያጭ ይዤ መጥቻለሁ። ታዲያ እነዚህና ሌሎች መረጃዎችን ትሰማላችሁ። ቆንጆ ቤትም አይታችሁ የምትወዱት የማይታለፍ ገራሚ ሰፈር ላይም አንድ ቤት እጅ ላይ ገብቷል። እሱንም አሳያችኋለሁ። ወደ መረጃው። ሰላም ውድ አድማጭ ተመልካቾች፣ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬም ለሽያጭ የወጡ የተለያዩ የቤት መረጃዎች ደርሰውኛል። እነዚህ ቤቶች ትክክለኛ ለሽያጭ የወጡ ትክክለኛ ዋጋቸው፣ ካሬያቸውን፣ እያንዳንዱ መረጃ ደግሞ ይዤላችሁ መጥቻለሁ፣ እነግራችኋለሁ። ወሳኝ ገዥ ሆናችሁ እንግዲህ ፈጥናችሁ መታችሁ የተለያዩ ቤቶች አማራጮች አሉ። እነሱንም በማየት ለውሳኔ የረዳችሁ ዘንድ ያቀረብኩላችሁን በማወዳደር በማነጻጸር የተሻለ ሰፈር የተሻለ ቤት በጥሩ ዋጋ እንድትገዙ ምኞቴን እየገለጽኩ ዛሬ የመጀመሪያውን መረጃ እነግራችኋለሁ። እያንዳንዳቸው ዛሬ እንግዲህ በአዲስ አበባ ውስጥ ያሉ የቤት መረጃዎች ሲሆኑ ቪላ ቤት አለ፣ እንዲሁም ቆንጆ እጅግ በጣም የምትወዱት ምርጥ ሰፈር ላይ ground plus 1 ዘመናዊ ቤት፣ ground plus 2 ም ሌላኛው የመረጃው አካል ነው። እንዲሁም finishing የቀረው ደግሞ አንድ L shape ቤትም በማይታመን ዋጋ ይዤላችሁ መጥቻለሁ። ሁሉንም እነግራችኋለሁ። የመጀመሪያው የዛሬው መረጃ የሚሆነው ወሳኝ ሻጮች ትክክለኛ ዋጋ ከአካባቢው የቤቶች መረጃ እንግዲህ በመነሳት ነግረውናል። እሱን ነግራችኋለሁ። ይህ የምታዩት ምርጥ ቪላ ቤት ነው። በፍጥነት መሸጥ አስበናል ብለው ነው መረጃውን የነገሩኝ። የሚገኘው በአዲስ አበባ ውስጥ አያት አካባቢ ነው። ስለዚህ የተሟላ ፋይልን ጥንቅቅ አድርጎ ይዞ ነው የሚገኘው። ይህ ቤት እንግዲህ በካርታ 150 ካሬ ሜትር ሲሆን ጠቅላላ እንግዲህ በጥሩ ሁኔታ ቤቱን እንደጨረሱት እንግዲህ እንደምናየው ግልጽ ነው ማለት ነው። ሶስት መኝታ ቤት ዋናው ላይ ሶስት ሰርቪሱ ቦታ ላይ ተዘጋጅቷል። የመኪና ማቆሚያ እንዲሁም እያንዳንዱ የ kitchen cabinet፣ የቁም ሳጥን፣ የ finishing ስራዎቹ ቆንጆ የሚባሉ እንዲሁም የመኝታ ቤት በሮችም ሆነ የውጭ በሩ በጥሩ ሁኔታ ተሰርቷል። ምናልባት እንግዲህ የቀለም ምርጫ ካልሆነ በቀር ወጪ አይጠይቅም። ምክንያቱም አሁን ዘመናዊ ቤቶች የሚሰሩበት የ finishing material ተጠቅሞ ነው የሰራው። ወሳኝ ሰዎች እንግዲህ ይህን ቤት መታችሁ እዩ፣ ፋይሉን አጣሩ፣ ከሻጩ ጋር ተገናኝታችሁ ዋጋ በመስጠት በመደራደር መሸመት ትችላላችሁ ማለት ነው። ስለዚህ ይህን ቤት እንግዲህ ሽንት ቤት፣ ሻወር እያንዳንዱ ጥሩ የሚባል ግቢውም ቆንጆ የሚባል ሰፋ ብሎ እያንዳንዱ ክፍሎች ደግሞ የተፈጥሮ ብርሃን አየር እንዲያገኙ ተሰርተዋል። Kitchen cabinet ተገጥሞለት kitchen ኑ ተሰርቷል ማለት ነው። በአጠቃላይ እንግዲህ በጣም የምትወዱት የመብራት ስራዎችን ተጠቅሟል። እንዲሁም የቤቱ ከፍታም ቆንጆ የተባለ ሁኔታ ላይ ነው ያለው። ግርማ ሞገስ የተላበሰ ነው። ከዋጋው እንዲሁም ከአካባቢው ሁኔታ አንጻርም ከጊዜው የገበያ ሁኔታ ጋር በማወዳደር እንግዲህ በ18 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። ይህንን ቤት ፈጠን ብላችሁ ደውላችሁ በአካባቢው የተለያዩ ቤቶችን ማዘጋጀት እንድንጠብቃችሁ ቀጠሮ ስጡት። በጣም የምትወዱት በጥሩ ዋጋ የምትሸምቷቸው ቤቶችን ነው እንግዲህ እየነገርኳችሁ ያለሁት ማለት ነው። የዛሬው ሁለተኛው መረጃ የሚሆነው እጅግ በጣም የሚያምር ሰፈር ላይ ተገንብቶ የሚገኘው እንግዲህ ካሁን በፊት አንድ ያሳይቻችኋለሁ። ምናልባት ይህም ቤት ያልደረሰው ያላየው ካለ ብዬ ድጋሚ ይዤላችሁ መጥቻለሁ። እጅግ በጣም ደስ የሚል ምርጥ ሰፈር ላይ የተገነባ ነው። አያት አካባቢ ከአያት አደባባይ ብዙ ሩቅ መንገድ አይደለም። ከዋና አስፋልት ደግሞ ቅርብ ነው። እንዲሁም ዋናው የሰፈራቸው የውስጥ ለውስጥ መንገድም ቤቱ ያለበት ማለት ነው አስፋልት የተሰራ ነው። እጅግ በጣም ደስ የሚል አስተማማኝ compound ውስጥ ያለ ነው። 24 ሰዓት አካባቢው ጥበቃ አለው። እንዲሁም ግቢው ለመኪኖች ማቆሚያ፣ ለልጆች መጫወቻም እጅግ በጣም ደስ የሚል ሰፈር ላይ ነው ያለው። በአካባቢ ላይ እንግዲህ ቪላዎች በብዛት አይታዩም። እጅግ የሚገራርሙ ከ250 ካሬ ሜትር ጀምሮ ዝቅተኛው ማለት ነው። ከዛ በላይ ያሉ የካሬ መጠን ያላቸው የተለያዩ ቤቶች የሚገኙበት እጅግ በጣም ምርጥ ሰፈር የምትፈልጉ ሰዎች ይኸው ምርጥ ቤት ቆንጆ ሰፈር ላይ ይዘንላችሁ ቀርበናል። ይህ ቤት የካርታ ስፋቱ 250 ካሬ ሜትር ሲሆን አካባቢ ላይ ያሉ ቤቶች በዚህ ደረጃ የሚገኙ ናቸው። ስለዚህ ይህን ቤት እንግዲህ እስካሁን አልተኖረበትም፣ ተሰርቶ እንዳለቀ ቆንጆ ሆኖ ተሰርቷል። የግቢው ሁኔታም መኪኖችን ማቆም እንዲችል ታስቦ ተገንብቷል። Ground plus 1 የሆነ 250 ካሬ ሜትር ነው። አቀማመጡ እንግዲህ ወደ ደቡብ የሚያይ ሲሆን ምንም አይነት እንግዲህ ወጪ አይጠይቅም። ቀጥታ እንግዲህ ይህን ቤት እንደገዙት ቤተሰቦትና እቃዎትን ይዘው ብቻ ገብቶ ህይወትን መምራት ነው የሚጠበቅባችሁ ማለት ነው። ስለዚህ ይህ ቤት በጣም በጣም ዘመናዊ በሆነ የ finishing እቃዎች ያለቀ ቁምሳጥን፣ kitchen cabinet፣ እያንዳንዱ የመብራት እንዲሁም የ gypsum board ስራዎቹ በጣም ቆንጆ የሚባሉ አምስት መኝታ ቤቶች ተዘጋጅቶለታል። አንድ ሰፊ ሳሎን ከ open kitchen ጋርም ተዘጋጅቷል። እንግዲህ እንደምታዩት እጅግ በጣም ግርማ ሞገስ ያለው ቤት ነው። ምናልባት እንግዲህ ስታዩት 250 ካሬ አይመስልም። ከዛ በላይ ያሉ የካሬ አይነት አሰራሮችን ተጠቅሞ ነው የሰራው ማለት ነው። ታዲያ ሁለት kitchen ኖች ያሉት ከአንደኛው kitchen ከዋና ሳሎን ጋር ያለው ሲሆን ሁለተኛው kitchen እንግዲህ በተለምዶ የማብሰያ ወይም traditional kitchen የምንለው ሲሆን ሶስት መኪኖችን ማቆም የሚችል ግቢ ያለው፣ በአጠቃላይ ደግሞ አራት መታጠቢያ ቤቶችን ይዟል ማለት ነው ቤት። ስለዚህ ለመንገድ ቅርብ compound ውስጥ ያለው ይህ ቤት ባያመልጣችሁ ብትሸምቱት፣ ብታከራዩትና ብትኖሩበት የምትወዱት አይነት ቤት ነው። ዋጋውም ድርድር አለው። አሁን 43 ሚሊዮን ብር ተብሎ ለሽያጭ ቀርቧል ማለት ነው። ስለዚህ ይህ ዋጋ የመጨረሻው ሳይሆን የድርድር ወይም የመነሻው ነው። መታችሁ ከወደዳችሁት ፋይሎችን ማጣራት፣ ዋጋ መስጠት፣ ተቀምጣችሁ እንግዲህ ከባለቤቱ ጋር ቀስ እያላችሁ ማውራት መደራደር ነው። የጊዜው ሁኔታ እንግዲህ ይታወቃል። Cash ብር የያዘ ሰው ምናልባት እንግዲህ ብዙዎቹ ይፈልጋሉ። ከዛ መሀል እንግዲህ የዚህ ቤት ሻጭም ሊሆን ስለሚችል ምናልባት ወሳኝ ከሆናችሁ አትጣሉም፣ ትግባባላችሁ እናስባለን። ታዲያ እዚህ አካባቢም የተለያዩ ቤቶች አሉ። በ500 ካሬ ሜትር እስከ 180 ሚሊዮን ድረስ በዚህ አካባቢ የሚጠሩ ቤቶች አሉ። እንዲሁም በ finishing ደረጃ በልስን የተወሰነ ደግሞ semi finished ላይ ያሉም የተለያዩ ቤቶችን በአካባቢውም ለማማረጥ ወይም ለምርጫ ይረዳችሁ ዘንድ ማየት የግድ ይላል ማለት ነው። ስለዚህ የምትወዱት አካባቢ ነው፣ መታችሁ እዩ። የቀጣዩን መረጃ ነግራችኋለሁ። ቀጣዩ መረጃ የሚሆነው አያት አካባቢ የሚገኝ ቤት ነው። አያት አምባሳደር አካባቢ የሚገኝ ቆንጆ ሰፈር ላይ ያለ ቤት ነው። አምባሳደር ሪል ስቴት አካባቢ እንግዲህ ይታወቃል። እጅግ በጣም ቆንጆ ቆንጆ ቤቶች የሚገኙበት ምርጥ እይታ ያለው አሪፍ አካባቢ ነው። ምናልባት እናንተም እንግዲህ አካባቢውን የግድ መቃኘት ነው። እዚህ ላይ እኛ በምንነግራችሁ መረጃ ብቻ እንግዲህ በቂ መረጃ ልታገኙ አትችሉም። ምናልባት የእናንተ እይታ ደግሞ በጣም ወሳኝነት አለው። ስፋቱ 150 ካሬ ሜትር የሆነ ground plus 2 plus terrace የሆነው ይህ ቤት ለመኖሪያ ምቹ የሆነ ሰፈር ላይ ጥንቅቅ ብሎ ያለቀና ለመኖሪያነት ዝግጁ ሆኖ አሁን እየጠበቀ ነው የሚገኘው። አራት የቤት መኪኖችን አነስ አነስ ያሉ ማለት ነው ማቆም እንዲችል ታስቦ ተዘጋጅቷል። ከዋና አስፓልት ደግሞ እስከ 40 ሜትር እርቀት ብቻ ነው እንግዲህ ያለው። ስለዚህ ይህን ቤት አይተው የሚወዱት ቀርበው ቢደራደሩ ደግሞ የሚስማሙበት አይነት ሰፈርና የቤት አሰራር ላይ ያለ ነው። ወሳኝ ቤት ፈላጊ የሆናችሁ ሰዎች ደግሞ ይህን ቤት በ28 ሚሊዮን ብር ነው ለሽያጭ የቀረበው። መታችሁ እዩት፣ ትደራደራላችሁ። በ cash ገዢዎች የተሻለ ዋጋ ቅናሽ እንግዲህ ብዙዎቹ እንደሚያደርጉላችሁ መረጃውን እየነገሩ ነው ያሉት። በባንክ ግን ምናልባት እንግዲህ ባላችሁበት ትንሽ ቆም ብላችሁ ጠብቃችሁ ባንክ ሲፈቅድ እንግዲህ መግዛት ትችላላችሁ። ከዛ ውጭ ግን የባንክ ብድር ያለባቸው ከባንክ የተያዙትን እነሱን ደግሞ እስካሁንም እያቀረብን ነው። መለስ ብላችሁ እዩ። ካሁን በኋላም በርከት ያሉ ቤቶች በዚህ ደረጃ ያሉ እናቀርብላችኋለን ማለት ነው። ከዚህ በተጨማሪ የመጨረሻና አራተኛ መረጃ አድርጌ ዛሬ ይዤላችሁ የቀረብኩት finishing የቀረው በ L shape size የተሰራ ነው። ይህ ደግሞ እንግዲህ አሁን ባለው ሁኔታ አንድ 3-4 ሚሊዮን ብር አካባቢ እንደሚጠይቃችሁ ነው እኔ ባለኝ መረጃ መሰረት። እንግዲህ እናንተ በእርግጥ የምትጠቀሙት የ finishing ሁኔታ የምትጠቀሙት የቤት የ finishing እቃዎች ይወስኑታል ማለት ነው። ስለዚህ በቆንጆ ነገር ከተጠቀማችሁት እስከ 3 ሚሊዮን 3 ሚሊዮን 500 ሺህ ብር ድረስ እንደሚጠይቃችሁ ነው። አያት መብራት ኃይል አካባቢ የሚገኝ 150 ካሬ ሜትር L shape ቤት ነው። ስለዚህ ሶስት መኝታ ቤቶች እንዲሁም ሳሎን፣ kitchen፣ ሻወር፣ ሽንት ቤት partition ኣቸው የሲሚንቶ ስራቸው አልቋል ማለት ነው። ወሳኝ ገዢ የሆናችሁ እንግዲህ መታችሁ እዩት። ግቢው አልተሰራም። ነገሮች እንግዲህ ይጠይቃሉ። መንገድም አካባቢው በእንቅስቃሴ ላይ ነው ያለው። በጣም ዘመናዊ ሰፈር አይደለም። ይሁን እንጂ በቦታ ዋጋ ነው ይህን ቤት ለሽያጭ ያቀረቡት ማለት ነው። ወሳኝ የሆናችሁ ደግሞ ይህን ቤት ገዝታችሁ አቆይታችሁ ለትርፍ ለአትራፊዎች ወይም ለተጠቃሚዎችም መሆን የሚችል ነው። በቦታ ዋጋ ነው የቀረበላችሁ። ይህን ቤት እንግዲህ በ10 ሚሊዮን ብር የመጨረሻ ዋጋ ተብሎ ለሽያጭ ቀርቧል። መታችሁ እዩ። በሀገር ውስጥም በውጭም ያላችሁ ውድ አድማጭ ተመልካቾች ዛሬ ያቀረብኩላችሁ መረጃ ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።